በመቂ ሀገረ ስብከት መቂ ኪዳነ ምሕረት ካቴድራል ማዕረገ ክህነትና ማዕረገ ድቁና ተሰጠ። መስከረም 7 2015 ዓ.ም በመቂ ሀገረ ስብከት በመቂ ኪዳነ ምሕረት ካቴድራል ዲያቆን ያዕቆብ ማዕረገ ክህነትን እንዲሁም ለወንድም ኢዮብ ድቁናን በኢትዮጵያ የቫቲካን አምባሳደር ከሆኑት ከብፁዕ አቡነ አንቶኒዮ ካሚሌሪ እጅ ተቀብለዋል። በፕሮግራሙም ላይ የመቂ ኪዳነ ምሕረት ካቴድራል ቆሞስ ክቡር አባ ተስፋዬ ቢሻሞና በኢትዮጵያ የብሔራዊ ሲኖድ አስተባባሪ የሆኑት ክቡር አባ ገብረ መስቀል ሽኩርን ጨምሮ የመቂ ሀገረ ስብከት በርካታ ካህናት፣ ደናግላን፣ ገዳማዊያትና ገዳማውያን፣ ወጣት መዘምራንና ከተለያዩ ቦታዎች የመጡ ምዕመናን በበዓሉ ላይ የተገኙ ሲሆን የዕለቱን መስዋዕተ ቅዳሴ ብፁዕ አቡነ አንቶኒዮ ካሚሌሪ አሳርገዋል። ክቡር አባ ያዕቆብ ጌቱ በ2007 ዓ.ም በጁጌሳ አጽናኟ ማርያም ቁምስና፣ በአሰላ ልደታ ማርያም ያገለገሉ ሲሆን አሁን ደግሞ በሻሸመኔ ጽዮን ማርያም ቁምስና እያገለገሉ ይገኛሉ። ክቡር አባ ያዕቆብ ለመላው ካቶሊካዊ ሕዝብና ለወጣቱ ከፈጣሪ የሚመጣ ጥሪን መፍራት እንደሌለባቸውና ለዓላማቸው ጸንተው መኖር እንዳለባቸው አባታዊ ምክራቸውን ያስተላለፉ ሲሆን በአገልግሎት ዘመናቸው ያገዟቸውን ሁሉ አመስግነዋል። ዲያቆን ያዕቆብ የመቂ ሀገረ ስብከት አባል ሲሆኑ ከዚህ በፊት በአዲስ አበባ አስኮ በሚገኘው ከማሆይ ትሬዛ እህቶች ጋር በጋራ በመሆን ያገለገሉ ሲሆን በዕለቱም ይህ የእግዚአብሔር ጥሪ ነው፣ እግዚአብሔር ሲጠራን እኛ መልስ መስጠት አለብን በማለት መልእክታቸውን አስተላልፈዋል። የካቶሊክ ቴሌቪዥን ኢትዮጵያ ለክቡር አባ ያዕቆብ ጌቱና ለዲያቆን ኢዮብ መልካም የአገልግሎት ዘመንን ይመኛል።